ማወቅ እንፈልጋለን ስንል ተስማማች። ገባን ማለት ነው። ምን ሆነሽ ነው ምናምን ስንል already ያለቀሰች ነበረ። ምን ሆነሽ ነው፣ ለምንድን ነው እንደዚህ ይህንን ስራ የሰራችው ምናምን በሚለው ትንሽ አወራናል። አይ እኔ ቤት እያጸዳሁኝ ነበረ፣ በዚህ በዚህ ነው እንደዚህ ያረኩት ነው ለእኔ የነገረችኝ። ከኔ ይልቅ ደግሞ በቻለችው አማርኛ ራሷ ትንገርሽ እና እስኪ የሚቀራቸው ነገሮች ካሉ በአማርኛ እያወራች እኔ ተረጉምልሻለሁ፣ ችግር የለውም ኢንሻአላህ።
Okay መዲና፣ አሁን አንቺ እያልሽ ያለሽው አንቺ የምትኖሪው ዱባይ ነው፣ እሷ የምትኖረው ቤሩት ነው እያልሽ ነው ያለሽው።
አዎ።
መዲና፣ 5600 ሰው እያየሽ ነው። እስልምና ተከታይ ነሽ፣ አንቺ ሙስሊም ነሽ። ሁሉ ነገር እውነትን ተንተርሰን ነው መሄድ ያለብን። ከአንቺ ጋር እያወራሁ ነው ያለሁት። ይቺ ልጅ እውነት የምትኖረው ቤሩት ነው ወይ? መጀመሪያ ይሄንን ነው የምጠይቅሽ መዲና። Okay።
አዎ፣ ቀጥታ ደውዬላታለሁ በቤሩት ስልክ። ቤሩት ነው የምትኖረው።
ይኸውልሽ መዲናዬ፣ በቤሩት ስልክ እኔ አሁን እዚህ ካናዳ ቁጭ ብዬ የኔን የዋትሳፕ download እንድታረጊ አርጌ በዋትሳፕ አንቺ ዱባይ ሆነሽ ማውራት ትችያለሽ። ይሄንን ሁላችንም እናውቃለን። አሁን እየጠየቅኩሽ ያለሁት እንደ አንድ ሙስሊም፣ አንቺ ሙስሊም ነሽ መዲና፣ እንደ አንድ ሙስሊም እውነት ይቺ ልጅ ቤሩት ናት ወይ፣ ከቤሩት ነው ወይ እያገኘሻት እያወራሻት ያለሽው? ምክንያቱም እውነትን ተንተርሰን የምንሄደው ነገር ውጤቱ መልካም ስለሆነ ማለት ነው፣ ለእሷም ለእኛም ማለት ነው። መዲና።
አዎ እኮ የአሴ ምን አለ መሰለሽ፣ የተላከልን ቁጥሯ የቤሩት ነው። እሷም ቤሩት ነኝ ነው እያለች ያለችው። ካልሆነ ወይም ቁጥሯን
ቆይ አንዴ አንዴ አሲ፣ አንዴ እኔ ላረጋጋ። አስዬ ይኸውልሽ፣ ይሄ ቁጥር ወረቀት ላይ ያለው አሁን ወረቀት ስላሳየው ነው የዘጋብኝ። ይሄ ቁጥር ወረቀት ላይ ይሄ ማሳየው ቁጥር ይሄ ቁጥር አሁን ነው የተላከልኝ ስልክ ቁጥሯ።
Okay፣ ይኸውልህ፣ አንዴ warning እያሳየኝ ነው፣ ልወጣ ነው እኔ። Warning አሳየኝ አንዴ፣ በውስጥ አውራኝ። እሺ፣ warning አሳየኝ አንዴ።
ኦ tap tap
ቃለን በቃ የተባረከች ተስፋ አለች። ጠላት አውቆ ሊያዝ
በመጠቀም ቀኑን ሙሉ እያወቅን ድራማ ሲሰሩብን ውለዋል። እኔ ጋናት ደወልኩላት ምናምን የሚባሉ አይነት መሰል እንትኖች እና በተጓዳኝም ድርጊቱ በድርጊትነቱ ቶሎ ተቋጭቶ ወደ መስመር እንዳይገባ ደግሞ ጉዳዩን politicize በማድረግ በሰዎች ጸብ ውስጥ የዕለት ጉርሳቸውን ለማግኘት የሚዳዱ የሚታትሩ ሰዎችንም እንደዚሁ በስፋት አይተንበታል። ዞሮ ዞሮ የእኛ ዓላማና ሀሳብ ሁሉም ሃይማኖት የራሱ የሆነ ቀይ መስመር አለው። ሁሉም ማለት ነው። በምሳሌነት እንደ ኢትዮጵያ እንግዲህ ያው ሁለት ሰዎችን መጥቀስ ይቻላል። ወንድ ኮሜዲያን ልጅ ያሬድን እና አንዲት የፕሮቴስታንት እምነት ተከታይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅጥር ግቢ ውስጥ ገብታ መዝሙር የዘመረችዋን ልጅ ሁላችሁንም ታስታውሳላችሁ። እና በተለይ ይቺ ልጅ ያልተገባ ወይም ደግሞ የእሷ እምነት ያልሆኑ ቦታ ላይ ተቀምጣ ያንን በማድረጓ እንጂ ከአንደበቷ ክፉ ወጥቶ አይደለም። ግን ያው አንዳንዴ ሁሉም የየራሱ የሚያሰምረው መስመርን ደግሞ ተላልፈ ስትገኝ የየራሱ የሆነ የምታቆስለው ማህበረሰብ አለ፣ የምታስከፋው ማህበረሰብ አለ፣ ከዛ ደግሞ የምትከፍለው የሆነ ዋጋ አለ። ያ ዞሮ ዞሮ እንደ ኢትዮጵያ ባሉ የብዙ ሃይማኖቶች እና ብሔር ብሔረሰቦች መገኛ በሆነች ሀገር ውስጥ ትንሿም ነገር ትልቅ ናት። ስለዚህ ቶሎ ነገር ሳንለጥጥ መፍትሄ ማምጣት ደግሞ ከኛ የሚጠበቅ ነው። ምክንያቱም አንደኛ ነገር ቀጣይም ጥፋቶች እንዳይጠፉ ቀለል ተደርጎ የማይታይ ለመሆኑ ማሳያ እንዲሆነን ነው እና 2 ቀናችን ነው ለመፍትሄን የተቀመጥ ነው። ቢሆን የሚሻለው የኔም ሀሳብ ያንተን ትጋት፣ ልፋት፣ ነገሮችን ተረጋግቶ እንዲመጣ ላደረግከው ነገር በጣም ከልብ የመነጨ ክብር አለኝ። ግን ደግሞ አንድ ቀንም ሰተን ያው ያን ያክል ብዙ እንትን አይደለም። ቲክቶክ ይከፈት፣ አንተም ባለህበት ትምጣ፣ detail ኡን ትንገረን፣ detail ኡን ትንገረን። በጣም የማምነው አንድ basic ነገር አለኝ ሙሌ። Basic ነገር ምንድን ነው? አንድ ሰው ለመፍትሄ ሲመጣ መቆም ያለበት የእውነት ጫማ ላይ ነው። የእውነት ጫማ ላይ ሳንቆም የምናራምዳቸው ማንኛውም የመፍትሄ መንገዶች ተመልሶ ነገ ጤናማ ያልሆነ ግንኙነት ፈጥሮ ሌላ በሽታ ነው የሚያመጣው።
ይህም በግልጽ ልናውቀው የሚገባው ነው። የግድ አንድ ሰው እርቅ ላይ ሲቀመጥ፣ መግባባት ላይ ሲቀመጥ የሚወራው እውነት ነው። ይህን ስል ልጅቷ currently ያው አንተም ሌላ ሀገር ነው ያለው፣ እኛም ሌላ ሀገር ነው ያለ ነው። Currently ያለችበትን ከዚህ በስተጀርባ ይህንን ስንጠይቅ እኛ ሌላ ሀሳብና አጀንዳ ዓላማ ኖሮን አይደለም። ሁሉም ነገር በእውነት ውስጥ ሲያልቅ ከልብ የመነጨ የሆነ መግባባትን ይዘን ስለ
ሙሌ በጣም ነው የምናመሰግነው። ህመማችንን ተረድተህ መተህ ስህተት ነው ይሄ ነገር ትክክል አይደለም፣ ሌላን ነገር ጥግ ሳትይዝ wrong እና ህመም ትረዳለህ ብዬ ነው የያዝኩትኝ እኔ። ለዚህ አመሰግናለሁ። መጀመሪያ ያው የልጅ እናት ነኝ፣ አልፈልግም። ዛሬ እኛ ላይ የተደረገው ነገር normal አርገውት ታካብዳላችሁ። ብዙ ነገሮች እያስተናገድን ያለ ነው። እኔ ቤት ገብተው ዝተውብኝ የወጡ ሰዎች አሉ። አንተ እምነትህ ሲነካ ሙሌ defend ልታረግ እምነትህን ስትወጣ አለሁኝ ሙቤ።
አለሽ አለሽ አሱ አለሽ አለሽ፣ go ahead.
Defend ልታረግ ስትወጣ የሚመጣውን ነገር በሙሉ ለመቀበል ወስነህ ነው። ቅድም እኔ ጋር ገብተህ ምንድን ነው ያልከው ሙሌ? ለሃይማኖቴ አንገቴን እሰጣለሁ ብለሃል። Just like that እኛም ሙስሊሞች ለሃይማኖታችን የራሴን አንገት ብቻ አይደለም፣ ቤተሰቦቼም እናት አባቴም ያለኝ ነገር በሙሉ ነው ለሃይማኖታችን የምንለው ማለት ነው። እና ሙሌ ያን ነገር ተረድተህ መተህ understand አድርገህ ይሄን ነገር fix ለማድረግ በመጣርህ thank you እላለሁ። የመጀመሪያው። በመቀጠል እኛም የምንፈልገው ከሙስሊሞች ጋር ኖረሃል፣ የሙስሊምን ባህሪ ታውቃለህ። አንድ ነገር ስህተት ሲሰራ no።